ሀገራችን ኢትዮጵያ ከሌላው ዓለም በልዩነት የምትታወቅባቸው በርከት ያሉ ባህላዊ፣ ሃይማኖታዊ እሴቶች ያሏት ኩሩ ሀገር ነች። ለዛሬ ላነሳ የፈለግኩት 13 ወራት የፀሐይ ቀን ያላት ከዓለማችን ብቸኛዋ ሀገራችን ጳጉሜን ዛሬ አንድ ትላለች። ጳጉሜ ብዙ ጊዜ 5 ቀን ያህል ሲኖሩት፣ አንዳንድ ጊዜ ደግሞ 6 ቀናት ይኖሩታል። በዚህ ክረምቱን ጨርሰን ወደ ፀሐያማው የበጋ ወራቶች ለመተላለፍ የዝግጅት ጊዜ የሆነን ዘንድ ጳጉሜ ተሰጥታናለች። ጳጉሜ የክረምት ማብቂያ፣ የበጋ መጀመሪያ ማብሰሪያ ነች። ጳጉሜን ምዕራባውያን የወራት ተጨማሪ ቀናት አድርገው አንድ ጊዜ 30 ቀናት፣ ሌላ ጊዜ 31 ቀናት እያደረጉ ሲጠቀሙባት፣ እኛ ኢትዮጵያውያን ደግሞ የዓመት ተጨማሪ ወራት አድርገን ከሌላው ዓለም በተለየ እንጠቀምባታለን። ለዚህም ነው 13 ወራት የፀሐይ ቀን የምንለው ወይም 13 months of sunshine የምንለው። ጳጉሜ የሚለው ስያሜ አፓጉሜ ከሚለው የግሪክ ቃል የተገኘ ሲሆን ስያሜው ጭማሪ ማለት ነው። በእኛ ግዕዝ ወሰከ ወይም ጨመረ ማለት እንደሆነ የግዕዝ ቋንቋ ልሂቃን ይነግሩናል። መልካም የጳጉሜ ጊዜ እንዲሆንልን የምመኘው የናሁ ፕሬስ ፕሮግራም አዘጋጅና አቅራቢ ታደሰ በቀለ ነኝ። በዛሬው የናሁ ፕሬስ ፕሮግራም ያሰናዳሁት የሚከተለውን ይመስላል። አዲስ ማለዳ ጋዜጣ በነሐሴ 28 ቀን 2014 ዓ.ም እትሙ በሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸው መነገሩን፣ እነዚህ ባንኮች በኦሮሚያ ክልል ሆሮ ጉዱሩ ዞን አሙሩ ወረዳ የሚገኙ ሲሆን የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ ኦሮሚያ ህብረት ባንክ በድምሩ ሶስት ባንኮች መግቢያ በርና ካዝና በመሰበር ዘረፋው መፈጸሙን ጋዜጣው ጽፏል። ሁለተኛው በቀዶ ጥገና የሚወልዱ እናቶች ቁጥር እየጨመረ ስለመሆኑ አዲስ ማለዳ ቅኝት ባደረገችባቸው የሕክምና ተቋማት እንዳረጋገጠችና በቀዶ ጥገና የሚወልዱ እናቶች ቁጥር ከቀን ወደ ቀን እየጨመረ መምጣቱን፣ ሶስት፣ ከ1400 የዩኒቨርሲቲ ተማሪዎች የውጭ ትምህርት ዕድል እንደተመቻቸላቸው ሚኒስቴሩ ማስታወቁ፣ በ2014 በጀት ዓመት ከ1400 በላይ ለሚሆኑ የዩኒቨርሲቲ ተማሪዎች የነፃ ዕድል እንደተመቻቸላቸው የትምህርት ሚኒስቴር ለአዲስ ማለዳ ማስታወቁ፣ እነዚህ ተማሪዎች በኢትዮጵያ ከሚገኙ ከ50 በላይ ከሚሆኑ ከፍተኛ የመንግስት ትምህርት ተቋማት እድሉ ያገኙ ስለመሆናቸው በጋዜጣው በሰፊው ተጽፏል። ከ50 በላይ የሚሆን ዩኒቨርሲቲ ላላት አገር በየዓመቱ በበርካታ ሺዎች ለሚመረቁ ምሩቃን ስኮላርሺፑ በቂ ያለመሆኑን ብንረዳም መልካምነቱን እናደንቃለን። ናሁ ፕሬስ። ሙስና ዓይን አወጣ በሚል ርዕስ የጋዜጣው ሪፖርተር በውስጥ ገጹ የጻፈውን እንደሚከተለው አቀርበዋለሁ። የተከበራችሁ ውድ ተመልካቾች፣ ጋዜጣው አዲስ ማለዳ ቀኑ ደግሞ ነሐሴ 28 ቀን 2014 ዓ.ም ከወጣው ነው። አዘጋጁ ሳሙኤል ታዴ ነው። ሳሙኤል ሙስና ማለት በግል ወይም በቡድን፣ በፖለቲካ መሪዎች ወይም በቢሮክራቶች ስልጣንና ኃላፊነት መከታ በማድረግ የሕዝብን ጥቅምና ፍላጎት ለግል ጥቅም የማዋል ኢ ስነ ምግባራዊ ድርጊት መሆኑን ስለ ሙስና ትርጉም የሰጡ ምሁራን ይገልጻሉ ብሎ ይጀምራል። በመንግስትና በሕዝብ ሀብትና ንብረት ላይ ስርቆት፣ ዝርፊያና ማጭበርበር መፈጸም፣ ሕግና ስርዓትን በመጣስ በዝምድና፣ በትውውቅ፣ በፖለቲካ ወገንተኝነት፣ በጎሰኝነት፣ በሃይማኖት ትስስር ላይ ተመርኩዞ አድሎ መፈጸም፣ ፍትህን ማጓደልና ስልጣንና ኃላፊነትን አላግባብ በመጠቀም ሕገወጥ ጥቅም ማግኛ ነው ይሉታል ሙስናን። ሙስና ከአንድ አገር ሌላ አገር ከቦታ ቦታ የሚለያይ ቢሆንም ሙስና እንዲከሰት የሰዎች የግል ባህሪና የማህበረሰቡ የሕግ ማዕቀፎች እንደ ዋና መንስኤ ይጠቀሳሉ። በባህሪያቸው ስስታም፣ ውሸታምና ምግባረ ቢስ የሆኑ ሰዎች ብሎም ስለ ሙስና ወንጀሎችና ቅጣቶች በቂ የሆነ ግንዛቤ የማይሰጥ ሕግ፣ ሙስና ከተፈጸመ በኋላም አግባብ የሆነ ተጠያቂነትና ጠንከር ያለ እርምጃ የማይኖር ከሆነ አንድ አገር በሙስና ተተብትባ በድህነት ስትማቀቅ ልትኖር እንደምትችል ይታመናል።
በዚህ ረገድ ብዙ የተፈጥሮ ሀብት ያላትን አፍሪካ ሙስና ዋነኛ የእድገቷ ሳንካ ሆኖ ከድህነት ፈቅ እንዳትል እንዳደረጋት ለሰሚ እንግዳ ነገር አይደለም። ከአፍሪካም ደግሞ ኢትዮጵያ በሙስና የተዘፈቁ የመንግስት ባለስልጣናት፣ የተቋማት መሪዎች እንዲሁም ግለሰቦች ያሉባት ሀገር መሆኗ በብዙ መልኩ ሲነገር የኖረ ነው። ለደህንነታቸው ሲባል ስማቸውን የማንጠቅሳቸው በርከት ያሉ ሰዎች ስለዚህ ጉዳይ ሀሳብ ሰጥተዋል። የገጠር ወረዳ መስተዳድር ምክር ቤት ውስጥ የሚሰሩ ባለሙያ በቅርቡ ያዩትን ዓይን ያወጣ ሙስና ሲገልጸው የወረዳው ከተማ ውስጥ ለውስጥ መንገድ ግንባታ አሸዋ ከሚያቀርብ አንድ ግለሰብ ጋር ተዋዋለ። ከዚያም 8 ቢያጆ አምጥቶ እንዲደፋ የታዘዘው አቅራቢ 2 አምጥቶ 8 ቦታ ላይ ደፋው። የስድስቱን ቢያጆ አሸዋ ዋጋ የወረዳው አስተዳዳሪ ራሱ በላው። ይሄ ብቻ አይደለም። ተደራጅተው ቆጥበው ቤት ለሚሰሩ የከተማ ነዋሪዎች በሚል ከአርሶ አደሮች የጋራ የግጦሽ መሬት በካሳ ክፍያ ወሰደ። ነዋሪዎቹ ለካሳ የከፈሉትና ለአርሶ አደሮች የተሰጣቸው ግን ፈጽሞ የማይገናኝ ነው። እኔ ይህን ሁሉ በቅርበት አውቃለሁ። ግን ጸረ ሙስናውም አቃቤ ሕጉም ተባብረው ስለሚበሉ ለማን ምን ይባላል? ለሳፋሪኮም የቴሌኮሙኒኬሽን መሰረተ ልማት ግንባታም የአዲስ አበባ ዙሪያ የሚሰሩ አንድ ባለሙያ ደግሞ አንድ የትራፊክ ፖሊስ አስቆመንና ሁሉንም የጠየቀንን ነገር በሙሉ አሟልተን ሲያገኘን መጨረሻ ላይ ሸኙኝ ብሎ በግልጽ የምሳ ገንዘብ ጠየቀን። ከዚያ 200 ብር ሰጠሁት። ከአንድ ግለሰብ የታወር መገንቢያ ቦታ ተከራይተን ማዘጋጃ ለማስጨረስ ስንሄድ ማህተም ለመምታት በግልጽ ገንዘብ ይጠይቃሉ። ለአንድ ሰው ቢሆን ባልገረመን ነበር። መሬቱን ማየት አለብን ይሉና ከ5 በላይ ሆነው ከቢሮ ይወጣሉ። ከዚያም ለእያንዳንዳቸው ጥሩ አበል ካልተሰራላቸው ጉዳዩን እንደማያስፈጽሙ ይነግሩናል። ከእኛ ምንም አያገኙም። ባለመሬቱ ግን ለእያንዳንዳቸው ገንዘብ መስጠት ግዴታ አለበት። በመንግስት መስሪያ ቤት እንዲህ ተደንቄ አላውቅም ይላሉ ጸሐፊው። በሳሙኤል ታዬ የቀረበ ነው። ሙስና ዓይን አወጣ በሚል ርዕስ ሰፋ ያለ ሀሳብ ይዟል። ትንሽ ልጨምርና ዝርዝሩን እናንተ ከጋዜጣው ማግኘት ትችላላችሁ። ከወደ አዲስ አበባ ዩኒቨርሲቲ ደግሞ አንድ ሰራተኛ በዚህ ጉዳይ ላይ አንድ ነገር ሹክ አሉ። ዩኒቨርሲቲው ከጀርመን በውድ ዋጋ ያስገባው አንድ ትልቅ ማተሚያ ማሽን ነበረው። ማሽኑ በጣም የቆየ ከመሆኑም በላይ አሁን ገበያ ላይ ስለመኖሩም ያጠራጥራል። የቆዩና ብዙ ጊዜ የማይገኙ ህትመቶች የሚታተሙበት ወሳኝ ሀብት ነበር። ለጥገና ብለው አውጥተው ውድ የሚባሉ ክፍሎቹን ነቃቅለው ሸጠውታል መባሉን ሰማሁ። ከዩኒቨርሲቲው መረጃ ማግኘት እጅግ አስቸጋሪ በመሆኑ እርግጠኛ መሆን ባይቻልም አዲስ አበባ ዩኒቨርሲቲ ፕሬስ የሚያሳትማቸው መጽሐፍ ቆመዋል የሚሉ መረጃዎች አሉ። ቆመው ከሆነ ከዚህ ማሽን ብልሽት ጋር በተገናኘ ሊሆን እንደሚችል ይታመናል ብለዋል። እንግዲህ ቀደም ሲል እንዳልኩት ሰፋ ያለውን ሀሳብ ስለ ሙስና በሰፊው የሚዘረዝረውን ሙስና ዓይን አወጣ የሚለውን ሀሳብ ከጋዜጣው ወደ ሌላው ጉዳይ አለፍኩ። የሐሰተኛ የትምህርት መረጃ መበራከት ከሌላው የጋዜጣ ሪፖርት ተጽፎ ያገኘሁት ነው። አጠር አድርጌ አቀርበዋለሁ። የሐሰተኛ የትምህርት መረጃ መበራከት ይለናል አዲስ ማለዳ። አቅራቢው ኢዮብ ትኩዬ ነው። በ15,000 ብር ዲግሪ ገዝተው የባንክ ቤት ስራ እንደጀመሩ አልደበቁም። ከዚህ በፊት ሲሰሩ የነበረው ትምህርት ጽሕፈት ቤት ውስጥ ነው። ዮሐንስ አስራት ለዚህ ዘገባ ስማቸው የተቀየረ ነው። ከአንድ የግል ኮሌጅ የማኔጅመንት ዲግሪ ገዝተው ቀድሞ የነበሩበትን የሥራ ዘርፍ ከሳምንት በፊት ለቀው ሌላ ስራ እንደጀመሩ ከአዲስ ማለዳ ጋር በነበራቸው ቆይታ እውነታውን ተናግረዋል። በርካታ ሰዎች እኮ ከዲግሪው አልፎ ማስተርስ ይገዛሉ ሲሉ ገለጻቸውን ጀመሩ። ግለሰቡ በርካታ የስራ ባልደረቦቻቸው ከዲግሪም አልፈው ማስተርሳቸውን ጭምር በብር መግዛታቸውንና አሁን ከበፊቱ የተሻለ ደሞዝ እየተከፈላቸው መሆኑን እንደሚያውቁ በመግለጽ ንግግራቸውን ቀጠሉ። አሁን ላይ ከሌላው ተቋም በተለየ መልኩ የተሻለ ክፍያ ያለው በባንክ የስራ ዘርፍ ነው ሲሉ ዲግሪ የገዙት የተሻለ ደሞዝ ለማግኘት መሆኑን አብራሩ። እንደ ግለሰብ ገለጻ ከሆነ ዲግሪ የገዙት ተበድረው ነው። ተበድረው እስከ መግዛት ያደረሳቸው አንገብጋቢው ችግር ደግሞ በአነስተኛ ደሞዝ ቤተሰብ ማስተዳደር ከኑሮ ውድነቱ ጋር ስላልታረቀላቸው ነው።
በ3000 ብር ደሞዝ የቤት ኪራይ ክፍያ ሶስት የቤተሰብ አባሎቼን ማስተዳደር አቃተኝ ይላሉ እኚሁ ሰው። ግለሰቡ ዲግሪ ለመግዛት በተለይ የገፋፋቸው የስራ ባልደረቦቻቸው ሲሆኑ አንተ ብቻ ታማኝ ሆነህ የሕዝብን ችግር አትፈታ፣ ይልቅ ለምን በችግር ትቆራመዳለህ የሚል ምክራቸው በተለይም የባለታሪኩን ልብ ዘልቆ ገባ። እውነታቸውን እኮ ነው። አሁንስ ቢሆን እኔ ብቻ የሕዝብን ችግር ፈታለሁ እንዴ? በማለት የተቸራቸውን ምክር ሳያቅማሙ እንደተስማሙበት ያስታውሳሉ። ቀጥሎም ዲግሪውን ልግዛ፣ የስራውን አሰራር ግን ከጓደኞቼ ልማር በሚል እሳቤ ሀሳባቸውን ሆና አደረጉት። ታዲያ በቅርቡ የነበሩበት የስራ ዘርፍ ለቀው አዲሱን የስራ ዘርፍ ይቀላቀላሉ እንጂ ጉዳዩን የሚያውቁ አንዳንድ ሰዎች ባንክ ቤት ሲያገኟቸው ሰውነታቸው ሽምቅቅ እንደሚልም አልደበቁም። አሁን ላይ ሆነው ሲያስቡት ግን ከእውነት ጋር ተጣልቼ የሐሰት እንጀራ እየበላሁ መሆኔ ሰላሜን ነስቶኛል፣ ልጆቼ ከኔ ምን እንደሚማሩ ሳስብ ጨንቆኛል ይላሉ። ከሚከፈላቸው የተሻለ ደሞዝ ይልቅ በሕሊናቸው የሚመላለሰው አጭበርባሪ የሚለው ወቀሳ ሚዛን እየደፋ ስለመምጣቱ በመጸጸት ይናገራሉ። ሕሊናዬን ሸጬ የተሻለ ደሞዝ ከሚከፈለኝ ከመንግስትም ሆነ ከግል ተቋም ወጥቼ የግል ስራዬን ብሰራ የተሻለ ገቢ ከማግኘቴም ባሻገር ያጣሁትን ሰላሜንም በእጄ አደርጋለሁ ከሚል ውሳኔ ደርሻለሁ ብለዋል። በርከት ይላል ጽሑፉ። የሐሰተኛ የትምህርት መረጃ መበራከት ምን ያህል በሀገራችን ተንሰራፍቶ እንደሚቆይ እንደኖረ የሚያሳይ ጽሑፍ ነው። የተከበራችሁ ውድ ተመልካቾች ይህንንም ከዚሁ ጋዜጣ ታገኙታላችሁ። ወደ አዲስ አድማስ ጋዜጣ ተሻገርኩ። ሳምንታዊው አዲስ አድማስ ጋዜጣ ቅዳሜ ነሐሴ 28 ቀን 2014 ዓ.ም ይዞት ከወጣው ደግሞ ጨለፍ ጨለፍ እያደረግኩ አቀርበዋለሁ። አዲስ አድማስ በፊት ገጹ የትግራይ ዲሞክራሲያዊ ፓርቲ በጦርነቱ ለሚደርሰው ጥፋት ተጠያቂው ህወሓት ነው መባሉን በሰፊው ጽፏል። ህወሓት ያስታጠቀው የትግራይ ወጣት አፈሙዙን ወደ ቡድኑ አመራሮች ሊያዞር ይገባል ልም ብሏል። መታሰቢያ ካሳዬ ነው የጻፈው። የትግራይ ህዝብ በህወሓት ታጣቂ ቡድን እየደረሰበት ያለው መከራና ሞት ማቃለል እንደሚገባና በታጣቂ ቡድኑ ላይ ተጽዕኖ ማሳደር እንደሚያስፈልግ የትግራይ ዲሞክራሲያዊ ፓርቲው ትዴፓ ገለጸ። ታጣቂ ቡድኑ ከማዕከላዊ መንግስት ስልጣኑ በህዝብ አመፅ ተወግዶ ወደ ትግራይ ከሸሸ በኋላ ዳግም እንደገና ወደ ስልጣን ለመመለስ ያልፈነቀለው ድንጋይ የለም ብሏል። የህወሓት ታጣቂ ቡድን ከፌዴራል መንግስቱ የሚቀርብለትን ተደጋጋሚ የሰላም ጥሪ በመግፋትና የአገራችንን መከላከያ ኃይል ከጀርባ በመውጋት ጸረ ሰላምነቱን ብቻ ሳይሆን አገር ከሃዲነቱን ለዓለም አሳይቷል ያለው ፓርቲው ታጣቂ ቡድኑ ዛሬም ድረስ በዚሁ ጸረ ሰላም ቡድንነት ቀጥሎበታል ብሏል። ቡድኑ በቀሰቀሰው የመጀመሪያ ዙር ጦርነት ሰለባ የሆነው የትግራይ ህዝብና ወጣቱ መሆኑን ያስታወሰው የፓርቲው መግለጫ ቡድኑ በመንግስት በኩል የሚቀርብለትን የሰላም ጥሪ በተደጋጋሚ ባለመቀበል የትግራይን ህዝብ ለክፉ ስቃይና መከራ ሲዳርገው መሰንበቱን ገልጿል። ፓርቲው በዚህ ትናንት ባወጣው መግለጫ ላይ እንዳመለከተው መንግስት ይህ ታጣቂ ቡድን የጀመረውን ጦርነት አቁሞ ለሰላማዊ ድርድሩ እንዲቀርብ ተደጋጋሚ ጥሪ ያስተላለፈ ቢሆንም በህወሓት ታጣቂ ቡድን በኩል ጥሪው ተቀባይነት ሳያገኝ ቀርቷል ብሏል። ረዘም ያለ ጽሑፍ ነው። የተከበራችሁ ውድ ተመልካቾች ከጋዜጣው ሰፊውን ሀሳብ ታገኛላችሁ። ሌላው ከዚህ አድማስ ጋዜጣ ነሐሴ 28 ቀን 2014 ዓ.ም ታትሞ ከወጣው ውስጥ በርካታ ሀሳቦች የቀረበው ቢሆንም እኔ ርዕሰ አንቀጹን መርጫለሁ። የቀረበው ርዕሰ አንቀጽ እንደሚከተለው ይቀርባል። ርዕሱ ከሚመጣው ዓመት ዶሮ እንቁላል ዘንድሮ ይለናል። ከዕለታት አንድ ቀን የቅዳሜ ሹር ዕለት ቤተሰብ ተሰብስቦ የጾመ የሚገድፍበት ያልጾመም በግድ ተቀስቅሶ ገበታ የሚቀርብበት ሌሊት አንድ አመለኛና አስቸጋሪ ልጅ እንደ ሁልጊዜው ከሰው ፊት ምንተፍ ያደርጋል። የዚያን ዕለት ሌሊት በእንግድነት የተገኘ ጥቁር እንግዳም በገበታው ዙሪያ አለ። አባትና እናት የአመለኛ ልጅ ያስቸግራል ብለው በየደቂቃው ስቅቅ ይላሉ። ዶሮው መጣ። ለየሰው በቁጥሩ እየተለየ እናት አወጡ። አመለኛው ልጅም ደርሶታል። ግን አመል ነውና ፋንታውን ዋጥ ስልቅጥ አድርጎ በእጁ እመር እያለ የእንግዳውን እንቁላል ላፍ አደረገ። አባት "ኧረ ይሄ ባለጌ፣ የእንግዳውን ድርሻ ትወስዳለህ?" እናት በምንተፍረት "ግድ የለም ይብላ፣ ተዉት፣ ልጅ አደል፣ ለእንግዳው እኮ አለው።" እንግዳውን በሀፍረት ልሳን "ኧረ ግድ የለም አትቆጡት፣ የእኛ ቤት ልጅ እኮ ሙሉ ድስቱን ነው አንስቶ ይዞ የሚሮጠው" አለ። ይህን አባት "አይ ለሱስ ደህና አድርገን ቀጥተነዋል።" በዓላት እንደ ድምቀታቸው ቀላል የኢኮኖሚ ጠባሳ ሳይተው አያልፉም። በተለይ ከነሐሴ 12 13 ቡሄ እስከ እንቁጣጣሽ አልፎም እስከ መስቀል እንደየብሔረሰቡ የፌስታ አከባበር ስርዓት የዋዛ ጉዳት አይደለም የሚያደርሱት። ከበዓላቱ በተጨማሪ ደግሞ መስከረም የትምህርት ቤት መከፈቻ ወቅት መሆኑ የቤተሰቡን ኢኮኖሚ መጫኑና ኪስን ማጎድጎዱ የየዓመቱ የሂሳብ ስሌት የሚያስታውሰው ነው። ሌላው ቀርቶ ለክረምት ረፍት ቤተሰቡን ለማየት ከውጭ የሚመጣው ሰው ብዛት እንኳን የዋዛ አይደለም። ሁሉም የየትውልድ ቀየውን ባህላዊ እሴትና ማዕድ ተቋድሶ ወደ መጣበት ይመለሳል። ከበዓላቱ ሁሉ ግን እንደ መስከረም ደማቅና በጸደይ የተከበበ ጭፍገጋውን ክረምት ለማሰናበት ፀሐይ ፏ ብላ የምትበራበት የአዲስ ዘመን ብስራት በአየር ጠባዩ ለውጥ የሚነገርበት፣ ልጆች አበባ ስለው ከቤት ቤት እየዞሩ ለየዘመድ አዝማዱ የሚሰጡበት ወዘተ የለም። ገጣሚና ጸሐፊ ተውኔት መንግስቱ ለማም ማን ያውቃል እንዳለው ለድንጋይስ ቋንቋ፣ ለሚቆረጥ ዛፍ እንዳለው ጠበቃ፣ ማን ያውቃል የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማለታቸውን ይኸው ለዘመናት እየደጋገምን እንለዋለን። በአዲስ ዘመንን ወቅት አዳዲስ አበቦች ብቻ ሳይሆን አዳዲስ ልቦች፣ አዳዲስ ሐሳቦች፣ አዳዲስ ራዕዮች፣ አዳዲስ የሕይወት ቅኝቶች እንዲያብቡ ተስፋችን ሁልቀ መሳፍርት የለውም። አዲስ ዓመት የአዲስ ሕልውና መጸነሻና ማደጊያው ነው የምንለውም ለዚሁ ነው። አንድ የሀገራችን ገጣሚ ለእንቁጣጣሽ፣ ለገናና ለጥምቀት በዓል የገጠመው የሚከተለው ግጥም ለየዘመኑ ያገለግላል። እነሆ። የአበባነቴ አበባ በአበባነቴ አበባ ማዞሬን ዛሬ ሳስበው እንደ ቀን ጥንጥን ተዳውሮ ዛሬ ለሆንኩት ሁሉ ንጥረ ነገሩ እሱው ነው። ትላንትና አላለቀም፣ የአበባ ጅምር ነው እንጂ ረግፎ መሬት አልወደቀም። ዘመን ማለት የዕድሜ ቁጥር የእንቁጣጣሾች ጀማ ነው፣ ያልባለቁ አበቦች ድምር፣ ያላለቁ እምቡጦች ቀመር። የአበባነት የአበባ ነው የየዕለቱ ዕድሜ ስፍር፣ የአምና ጀንበር ጠልቃ አትቀር። በዘንድሮ በኩል ልትሰርቅ ተሻግራም ነገ ልትጨረር፣ ያበቀቴን ውል ልትሻገር ያው ትኖራለች ከኛው ጋር። ያም ሆኖ የጥንቱ አበባ አሁን ጠውልጎን እንዳላየው የየዓመታቱን ጉንጉን ሐር በእንቡጥ ቀለም ነው የምፈትለው። የትላንትኔን ሰርቄ ለዛሬው እኔ አበድሬ ለነገም ወለድ ቋጥሬ ከዓመት ወደ ዓመት በቅዬ አድራለሁ አበባ አዙሬ። ሌላው ቢቀር የቅን ልቤን ለቅሜ የራሴን ፍሬ ለእንቁጣጣሽ ለገናና ለጥምቀት በዓል፣ ለማንኛውም የዘንድሮን የመስከረም እንቁጣጣሽና የብርሃነ መስቀል በዓል በሰላም በፍቅር ያድርሰን። መልካም አዲስ ዓመት፣ መልካም የመስቀል በዓል። አዲስ አድማስ ጋዜጣ የትፍስህትና የፌስታ ጊዜ ይመኝላቸዋል። ናሁ ፕሬስም መልካም ዘመን እንዲሆን በዚህ አጋጣሚ ልባዊ ምኞቷን ትገልጻለች። የተከበራችሁ ውድ ተመልካቾች፣ እየተመለከታችሁት ያላችሁት ናሁ ፕሬስ ዝግጅታችንን ነው። ናሁ ፕሬስ ይቀጥላል። ወደ ሳምንታዊው ሪፖርተር ጋዜጣ ሄድኩኝ። ሪፖርተር በእሁድ እትሙ ነሐሴ 29 ቀን 2014 ዓ.ም ማለቴ ነው ይዞ ከወጣው ውስጥ አንዳንድ ነጥቦች። የኢትዮጵያ ማክሮ ኢኮኖሚ ከዓለም አቀፍ መመዘኛዎች አንጻር ያልተረጋጋ መሆኑን ምሁራን መናገራቸውን ጋዜጣው በፊት ገጹ ጽፏል። እንዲህ ይነበባል።
የኢትዮጵያ ኢኮኖሚ መዋቅራዊ ችግሮችን ለመፍታት መንግስት የአገር በቀል የኢኮኖሚ ማሻሻያ ከዓለም አቀፍ መመዘኛዎች አንጻር ያልተረጋጋ መሆኑ ተገለጸ። የ Ethiopian Economics Association ነሐሴ 27 ቀን 2014 እና ነሐሴ 28 ቀን 2014 ዓ.ም በኤልሲ ሆቴል ባዘጋጀው የኢትዮጵያ ኢኮኖሚ የዳሰሳ የፖለቲካ ውይይት የፖሊሲ ውይይት የአገሪቱ የፖለቲካ ኢኮኖሚ፣ የመሬት ፖሊሲ ግጭትና የድህረ ግጭት ኢኮኖሚ ማገገሚያ መንገዶች እንዲሁም ብሔራዊ መግባባት ላይ ያተኮሩ ጥናቶች ላይ ውይይት ተደርጓል። የአሶሲዬሽኑ አባል የሆኑትን በ International Growth Center የፖሊሲ ተመራማሪ ቴዎድሮስ መኮንን ዶክተር ናቸው። በመድረኩ ላይ የማክሮ ኢኮኖሚ መረጋጋት በኢትዮጵያ የሚል ጥናት አቅርበዋል። የአንድ ሀገር ማክሮ ኢኮኖሚ የተረጋጋ ነው የሚባለው ምን አይነት ሁኔታዎች ሲሟሉ ነው የሚለው ዝርዝር ወጥቶ በኢትዮጵያ ማክሮ ኢኮኖሚ ላይ ጥናት መደረጉ የተገለጸ ሲሆን፣ ይህም ተገማችና የማይዋዥቅ ግሽበት፣ ትክክለኛ የወለድ ምጣኔ፣ የተረጋጋ የፊስካል ፖሊሲ፣ የተሻለ የክፍያ ሚዛን ተወዳዳሪና ተገማች የምንዛሪ ተመን ምን ይመስላል በሚሉት መመዘኛዎች ነው። ከዚህ በመነሳት በተለይም አገሪቱ ከዓለም አቀፍና አገራዊ ኢኮኖሚያዊ ቀውስ የሚያስከትሉ ጉዳዮች ጋር ተያይዞ የኢትዮጵያ ማክሮ ኢኮኖሚ የተረጋጋ አይደለም ተብሎ የሚገለጽበት ድምዳሜ ላይ መደረሱን ዶክተር ቴዎድሮስ ተናግረዋል። ዝርዝር አለው። ዝርዝሩንም ከዚሁ ጋዜጣ በስፋት ታገኙታላችሁ። በዚሁ ቀን በወጣው ሪፖርተር ጋዜጣ ሌላው ርዕሰ ጉዳይ በአርጆ ዲዴሳ ስኳር ፋብሪካ ላይ ታጣቂዎች ጥቃት መፈጸማቸው መገለጹን ነው። ሪፖርተሩ አማኑኤል ይልቃል ነው። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ የፍላጎት መግለጫ ካወጣባቸው 8 የስኳር ፋብሪካዎች ውስጥ አንዱ በሆነው አርጆ ደዴሳ በታጣቂዎች ጥቃት እንደተፈጸመበት ተገለጸ ይለናል ጋዜጣው። ታጣቂዎቹ ማክሰኞ ነሐሴ 4 ቀን 2014 ዓ.ም ባደረሱት ጥቃት የፋብሪካውን ተሽከርካሪዎች እንዲቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። የግሩፑ የሕዝብ ግንኙነት ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀ በተሽከርካሪዎች ላይ የደረሰውን ትክክለኛ ጉዳት ለማጣራት ጥናት እየተደረገ መሆኑን ለሪፖርተር ገልጸዋል። እስካሁን ፋብሪካው ላይ የደረሰ ጉዳት ስለመኖሩ የደረሰ መረጃ የለም ያሉት አቶ ረታ አንድ ሰራተኛ ላይ ከደረሰ ድብደባ በስተቀር በሰው ላይ የደረሰ ጉዳት አለመኖሩን ተናግረዋል። በግቢው ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች መኖራቸውን ጠቅሰው በየትኞቹ ላይ ምን ያህል ጉዳት ደርሷል የሚለው እየተጣራ ነው ብለውታል። ሌላው ወሬ ከዚሁ ጋዜጣ ላይ ኮርፖሬሽኑ ከባለ ሀብቶች መሰብሰብ የነበረበትን 12 ሚሊዮን ዶላር ገቢ ለመሰብሰብ መቸገሩን ማስታወቁ ነው። በተጠናቀቀው የበጀት ዓመት ለመጀመሪያ ጊዜ ትርፍ ያስመዘገበው የኢንዱስትሪ ፓርኮች ኮርፖሬሽን በፓርኮች ውስጥ ከሚገኙ ባለሀብቶች መሰብሰብ የነበረበትን 12 ሚሊዮን ዶላር ለመሰብሰብ መቸገሩን አስታወቀ። ያልተሰበሰበው የገንዘብ መጠን አሁን ባለው የውጭ ምንዛሬ ዋጋ 629.64 ሚሊዮን ብር የሚደርስ ሲሆን፣ ይህም ኮርፖሬሽኑ በ2014 በጀት ዓመት ካተረፈው 340.3 ሚሊዮን ብር በ289.54 ሚሊዮን ብር ብልጫ ያለው ነው ተብሏል። ሰፋ ያለ ዜና ይዟል። ዝርዝሩን ከጋዜጣው። ሌላው ከዚሁ ጋዜጣ ያገኘሁት ወላጆችን ስለፈተነው የመማሪያ ግብዓት ውድነት የቀረበ ጽሑፍ ነው። እንዲህ አቅርቤዋለሁ። ሸማች በተሰኘ አምድ ስር በናታን ዳዊት የቀረበ ነው። የውትድርና አልባሳትን በአገር ውስጥ ምርት የመተካት ውጥን ደብተርና እስክሪብቶንም አይዘንጋ ይለናል። የአገራችን ዋጋ ንረት ያልነካካው ነገር የለም። በየትኛውም የገበያ ስፍራ ሸማችን እያማረረ ከዘለቀ ዓመታት ተቆጥረዋል። የትኛውም ሸቀጥ ዋጋው ጨመረ እንጂ ቀነሰ ሲባል አይሰማም። የአንዳንድ ምርቶች የዋጋ እድገት ደግሞ አስደንጋጭ የሚባል ነው። በሰዓታት ልዩነት ሳይቀር ዋጋቸው ሽቅብ የሚወጡ፣ ከወጡም በኋላ የማይመለሱ ምርቶችም ቁጥር እየበረከቱ ናቸው። በዚህ ልጓም ባጣው የዋጋ ንረት ሸማቾች እየተማረሩ ነው። ይህ ሳያንስ አውደ ዓመትን አስታከው የሚደረጉ የዋጋ ጭማሪዎች ሲታከሉ ደግሞ የዋጋ ንረቱን ስጋት የበለጠ ያደርገዋል። አዲስ ዓመት ዋዜማ ገበያም ይህንን ይነግረናል።
በዓሉንና ለአዲስ ዓመት አስፈላጊ የሚባሉ ዕቃዎች ከወዲሁ ዋጋቸው ወደ ላይ እየወጣ ነው። ሌሎች አስፈላጊ የሚባሉ ዕቃዎችን ትተን መስከረም በጠባ ቁጥር ገበያው የሚደራውን ትምህርት መሳሪያዎችን ዋጋ ብቻ እንመልከት። መጪው አዲስ ዓመት ሲታሰብ በየቤቱ በፍጹም ሊቀር የማይችል ነገር ቢኖር ይኸው የትምህርት መሳሪያዎች ግብዓት ነው። የትምህርት ዘመኑ አንድ ተብሎ የሚጀምረው ከመስከረም ወር በመሆኑ ከወዲሁ ከፍተኛ ግብይት ከሚፈጸምባቸው ምርቶች ውስጥ የትምህርት ግብዓቶች በቀዳሚነት ይጠቀሳሉ። ከጀማሪ ትምህርት ቤት KG እስከ ከፍተኛ ትምህርት ተቋማት ውስጥ ከ35 ሚሊዮን በላይ ተማሪዎች እንዳሉ በሚታመንበት ሀገር ለትምህርት ዘመኑ የሚያስፈልገው የጽህፈት መሳሪያዎች ምን ያህል ገንዘብ እንደሚንቀሳቀስበት መገመት አያዳግትም። በመሆኑም ለእነዚህ ሁሉ ተማሪዎች የሚሆን የትምህርት መሳሪያዎች ግብዓት ከወዲሁ ገበያውን ይዞታል። ሸመታው ተጀምሯል። ዋጋው ግን ለብዙዎች ሸማቾች ያስደነግጣል። እንደ ሌሎች ምርቶች ሁሉ የትምህርት መሳሪያዎችም ዋጋ ከታሰበ በላይ ሆኖ ሌላ ራስ ምታት ሆኗል። እነዚህ የጽህፈት መሳሪያዎች ዋጋ አስደንጋጭ የሚባል ሲሆን በተለይ የደብተር ዋጋ ከቀደመው ዓመት በእጥፍ በሚባል ደረጃ ማሻቀቡ ለብዙዎች ሸማቾችና ወላጆች ዱብ ዕዳ ሆኗል። የአዲስ ዓመት ወጪ የሚጠብቀው የቤተሰብ አስተዳዳሪ ልጆቹን ወደ ትምህርት ቤት ለመላክ ለሚያስፈልጉት የትምህርት ግብዓቶች የሚወጣው ወጪ ከዚህ በፊት በየትምህርት ዘመኑ ሲያወጣ ከነበረው በእጅጉ የሚልቅ ሆኖ የመገኘቱ ነገር ቢያሳስብ አይገርምም። ምክንያቱም በሌሎች ምርቶች ዋጋ ማሻቀብ የተማረረ ሸማች ሊያስቀረው የሚችለው ደብተር ዋጋ እንዲህ ሲሰቀል ኑሮም ቢያማርር ማን ይፈርድበታል? አንድ ባለመቶ ቅጠል ደብተር እንደየደብተሩ አይነት የችርቻሮ ዋጋ እስከ 80 ብር ደርሷል። ባለ 50 ቅጠል ደብተር ደግሞ እስከ 50 ብርና ከዚያም በላይ እየተሸጠ ነው። በጣም አስገራሚው ደግሞ ይህ ከሰሞኑ እየሸጠበት ያለው የደብተር ዋጋ በየዕለት ጭማሪው እየታየበት በመሆኑ ከዚህ በኋላም ይጨምራል የሚል ስጋት መኖሩ ነው። ይህ ብቻ አይደለም። ለ2014 የትምህርት ዘመን ገብተው የተረፉና በየመደብሩ የነበሩ ደብተሮች ወጥተው አዲስ በተለጠፈላቸው ዋጋ እየተሸጡ ነው። የደብተር ዋጋ በዚህ ያህል ደረጃ የመጨመሩ ምክንያት ግልጽ አይደለም። በእርግጥ ዓለም አቀፋዊ ሁኔታዎችና እየታየ ካለው አጠቃላይ የዋጋ ንረት አንጻር እንደ ሌላው ምርትና ሸቀጥ ሁሉ የተወሰነ ጥሪ ሊኖር እንደሚችል ይታመናል። ነገር ግን አሁን በሚታየው ደረጃ ይጨምራል ተብሎ አይጠበቅም ነበር። ነገር ግን ሆኖ እያየነው ነው። ሁለተኛ፣ ሁለትና ከሁለት በላይ ልጆች የሚያስተምሩ ወላጆች ለደብተር፣ ለስክሪፕቶና ለሌሎች የትምህርት ግብዓቶች የሚያወጡት ወጪ ሲታሰብ ብዙዎች ለአውደ ዓመት ብለው የቋጠሯትን ለደብተር፣ ስክሪፕቶ፣ ለቦርሳና ለመሳሰሉት አውለው አውደ ዓመቱን አስበው የሚሉ ብዙ ሊሆኑ ይችላሉ። የወላጆች ወጪ ብቻ አይደለም፣ ግዴታ ነውና ዩኒፎርም ማሰፋት አለባቸው። በግል ትምህርት ቤቶች የሚያስተምሩ ወላጆች ደግሞ ከሰሞኑ የሚጠበቀው የትምህርት ቤት ክፍያ ሲታከል የመስከረም ወጪ ከዋጋ ንረቱ ጋር ተዳምሮ ጫናውን ያበረታባቸዋል። ለምሳሌ ሶስት የአንደኛ ደረጃ ተማሪ ልጆች ያሉት ወላጅ በአነስተኛ ግምት ለሶስት ልጆች እስከ 50 የሚደርስ ደብተር ያስፈልገዋል ቢባልና ለአንድ ተማሪ ለዓመቱ የሚፈልገው ከ15 እስከ 17 የሚደርስ ባለመቶ ቅጠል ደብተር ከሆነ ለእነዚህ ሶስት ልጆች እስከ 4000 ብር ያስፈልገዋል ማለት ነው። ቦርሳ የሚያስፈልግ ከሆነ ተራ የተባለ ቦርሳ ከ700 ብር ካልሆነ አሁን ባለው ዋጋ እስከ 2000 ብር ያወጣል። በአማካይ 1200 ብር ብንል ለቦርሳዎች ግዢ ተጨማሪ 3600 ብር ይጠይቃል። ዩኒፎርምና መጫሚያ ሲታከል ደግሞ ሶስት ልጆች የሚያስተምር ወላጅ ከሰሞኑ በትንሹ 10,000 ብር ወጪ ይጠብቀዋል ማለት ነው። ይህንን ያህል ወጪ የሚያወጣው አቅም ካለ ነው። በሚሊዮን የሚቆጠሩ ወላጆች ግን አሁን ባለው የዋጋ ንረት የልጆቻቸውን የትምህርት ግብዓት የሚሆን መሳሪያዎችን አሟልተው ወደ ትምህርት ይልካሉ ብሎ ማሰብ ከባድ ነው። ስለዚህ የትምህርት ግብዓቶች ዋጋ በዚህን ያህል ደረጃ ማሻቀባቸው አስደንጋጭ ነው ቢባል ማጋነን ሊሆን አይችልም። ይህንን እጅግ አሳሳቢ የሆነ ችግር እንደ ዋዛ ማለፍም አይቻልም ይልና ወደ መጨረሻው ላይ አሁን ገበያ ላይ ያሉ አብዛኞቹ የደብተርና የእስክሪብቶ ምርቶች ደግሞ ከውጭ የሚገቡ በመሆናቸው ዋጋቸው እንዲሰቀል ምክንያት ሊሆን መቻሉን በማሰብ በአገር ውስጥ እንዲመረቱ ማበረታታት አንድ መፍትሄ ይሆናል።
እነዚህ ምርቶች የሚያመርቱ ጥቂት ፋብሪካዎች ያሉ ቢሆንም እንዲሰፉና ምርት እንዲያበዙ የሚጋብዝ ዕድል ያልተመቻቸላቸው መሆኑ አዳዲስ ፋብሪካዎች እንዳይፈጠሩ ማድረጉ እየተነገረ በመሆኑ ይህንን ማስተካከል ያስፈልጋል። ካልሆነ ነገም የሚጠብቀን ከዚህ የባሰ ስለሚሆን መንግስት እነዚህ ምርቶች መሰረታዊ ከሚባሉ ምርቶች አንዱ በማድረግ ገበያውን ቢቆጣጠር፣ ምርቱም በአገር ውስጥ እንዲስፋፋ እገዛ ቢያደርግ ብዙ ነገሮችን ማስተካከል ይችላል። አዲስ ዓመት በመጣ ቁጥር ወላጆችና ተማሪዎች በደብተርና እስክሪብቶ ዋጋ መጨነቅ የለባቸውም። ደብተርና እስክሪብቶ ለማቅረብ የውጭ ምንዛሬ የሚያስፈልግ ከሆነ ኢኮኖሚው ላይ ችግር አለ ማለት ነው። ከ100 ሚሊዮን በላይ ሕዝብ እያስተዳደሩና በዓመት በ10 ሚሊዮኖች የሚቆጠሩ የዩኒቨርሲቲ ተማሪዎችን እያስተማሩ በቂ ደብተርና እስክሪብቶ በሀገር ውስጥ አለመመረቱ የኢኮኖሚ ልማት አስተዳደር ላይ ያለውን ችግር ቁልጭ አድርጎ የሚያሳይ ነው። በመሆኑም የጸጥታ አካላት ወይም የውትድርና አልባሳትን ሙሉ በሙሉ በአገር ውስጥ ለማምረት ትኩረት እንደተሰጠ ሁሉ ለደብተርና እስክሪብቶም ትኩረት ያሻል ይለናል በናታን ዳዊት። ከሪፖርተር ርዕሰ አንቀጽ ላይ ያገኘሁት ጠቃሚ ሀሳብ ግጭትና ድህነት እንዲወገዱ ወጣቶች ዝግጅት ይሆኑ ይለናል። አጠር አድርጌ ያቀርበዋለሁ። የኢትዮጵያ ወጣቶች ታሪካዊ አደራ አለባቸው። ይህ አደራ ከአያቶቻቸው ከቅድመ አያቶቻቸው የተረከቧትን ጥንታዊት ኢትዮጵያን ለመጪው ትውልድ በክብር የማስረከብ ኃላፊነት ነው። የጥንቶቹ ኢትዮጵያውያን ተስፋፊዎችንና ወራሪዎችን አንበርክከው አገራቸውን ለሌላው ትውልድ ያስረከቡት ከምንም ነገር በፊት ለአገራቸው በነበራቸው ከፍተኛ ፍቅር ነው። ይህ ጥልቅ የሆነ ፍቅር ያለምንም ግዴታ ሕይወታቸውን ለመስዋዕትነት እንዲያቀርቡ አድርጓቸዋል። ከአድዋ በፊትም ሆነ በኋላ በተደረጉ ጦርነቶች ደማቸውን አፍስሰውና አጥንታቸውን ከስክሰው አገራቸውን በዓለም አደባባይ የነፃነት ተምሳሌት ያደረጓት ከሷ በፊት ምንም የሚቀድማቸው ነገር ስላልነበር ነው። የአሁኑ ዘመን ወጣቶችም ይህንን ተምሳሌታዊ አርአያነት በማንገብ አገራቸው ኢትዮጵያን ከግጭት የነጻች፣ ከድህነት የተገላገለችና በኩራት የምትረማመድ ለማድረግ ጠንክረው መነሳት አለባቸው። ኢትዮጵያን የሴራ ፖለቲካውን ጠልፎ የጣለውን ብልሹ አሰራር ለአንዴና ለመጨረሻ ጊዜ በማስወገድ ምስኪን ሕዝባቸውን ከዘመናት መከራ የሚገላግል መልካም ተግባር የመፈጸም ኃላፊነት ይጠበቅባቸዋል። ኢትዮጵያ ከግጭትና ከድህነት ማጥ ውስጥ የምትወጣው ወጣቶቿ በህብረት ሲነሱ ነው። የኢትዮጵያ ወጣቶች ለታሪክ አደራ ዝግጁ ይሁኑ። ኢትዮጵያ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ ተደማጭነት ያላት ሀገር ማድረግ የሚቻለው የኢትዮጵያ ወጣቶች በፖለቲካ ምህዳር ውስጥ በብዛት ገብተው በዘመናዊ አስተሳሰብ ሲፎካከሩ ነው። ይህ ፉክክር የፖለቲካ የጨዋታ ሕጎች ያከበረ፣ በጠላትነት የሚያስተያይ፣ ለግጭት በር የማይከፍት፣ ሌብነትንና ዝርፊያን የሚጠየፍ፣ ኢፍትሐዊነትን የሚያስወግድ፣ ሰብአዊነትን የሚያስቀድምና ለዲሞክራሲ እሴቶች የተገዛ ነው። ኢትዮጵያ ውስጥ የተንሰራፋውን ጥላቻ፣ ቂም በቀል፣ ክፋት፣ ሴራ፣ ደመኝነትና ውሸትን የሚያስወግድ ነው። ወጣቶች ለዘመናት ኢትዮጵያ ውስጥ ከሚታወቀው ብልሹ የፖለቲካ ባህል ሲላቀቁ የኢትዮጵያ ሕዝብ የመከራ ጊዜ በሚገርም ፍጥነት ያጥራል። ምግብ በልቶ ማደር ብርቅ የሆነበት አብዛኛው ሕዝባችን ከራሱ ተርፎ ለሌሎች የሚተርፍበት እድል ይፈጠርለታል። ኢትዮጵያ በዓለም አቀፍ ደረጃ የሚታወቀው አስከፊ ገጽታ ሲለወጥ ኢትዮጵያ ተደማጭ ትሆናለች። የልመና ስልቻ ይዞ ክብር የለም። እርስ በርስ እየተፋጁ ፈላጊ አይኖርም። ይልቁንም ያደፉ ታሪካዊ ጠላቶች የባሰ እልቂትና ውድመት እንዲደርስ መልካም አጋጣሚ ይፈጥርላቸዋል። ኢትዮጵያ ከዚህ ሁኔታ ውስጥ መውጣት አለባት። የኢትዮጵያ ወጣቶች ከአሁን በኋላ ለግጭትና ለእርስ በርስ ጥላቻ የሚዳርጉ አጉል ድርጊቶችን መታገስ የለባቸውም። በዓለም ፊት ሀፍረት ውስጥ የሚከቱ ግድያዎች፣ መፈናቀሎች፣ ዘረፋዎችና የንብረት ውድመቶች አያስፈልጉንም። የገዛ ወገንን በአገር ውስጥ በማፈናቀል በጦርነት ከወደሙት ሶሪያና የመን በላይ በመሆን በዓለም አቀፍ ሚዲያዎች ኢትዮጵያ መፈረጇ አገራቸውን የሚወዱ ኢትዮጵያውያን ወጣቶችን እንደ እግር እሳት ማንገብገብ አለበት። ስንትና ስንት ገድሎችን መፈጸም የሚችሉ ኩሩና አስተዋይ ኢትዮጵያውያን እያሉ ለአገር ምንም ደንታ የሌላቸው ትርምስ እንዲፈጥር እድል መሰጠት የለበትም። ይልቁንም ለኢትዮጵያ የሚበጅ ሐሳብ ከየትም ይምጣ ከየት በነፃነት እንዲደመጥ መታገል ተገቢ ነው።
ወጣቶች ከጉልበተኝነት ይልቅ በዲሞክራሲያዊነት መንገድ መነጋገር፣ መከራከርና መደራደር መልመድ አለባቸው። በማህበረሰቦች ውስጥ መተማመንን እንዲኖር የውይይት ባህል ማዳበር ይጠበቅባቸዋል። የሴራ ፖለቲከኞች ሀገር የሚያጠፉት የውይይት ባህልና መተማመን እንዳይኖር በማድረግ ነው። ለኢትዮጵያ ሰላም፣ ዲሞክራሲና እድገት ማምጣት የሚቻለው በመተባበር ስለሆነ ለስልጡኑ ውይይት መዳበር ወጣቶች ይታገሉ። መጪው ጊዜ ብሩህ የሚሆነው ወጣቶች ግንባር ቀደም ተዋናይ ሲሆኑ ብቻ ነው። የኢትዮጵያ ወጣቶች ግጭትና ድህነትን ለማስወገድ ዝግጁ ይሆኑ። ሪፖርተር ጋዜጣ በነሐሴ 29 ቀን እትሙ በርዕሰ አንቀጹ ካቀረበው ጽሑፍ አጠር አድርጌ ያቀረብኩት ነው። ወጣቶች መልካም ሀሳብ ያገኙበትም ይመስለኛል። በዚህ አጋጣሚ ለመላው ኢትዮጵያውያን ወጣቶች መልካም አዲስ ዓመት እላለሁ። ይህ ናሁ ፕሬስ ነው። በመጨረሻም ኢትዮጵያ በአሁኑ ጊዜ ለሉዓላዊነቷ ታላቅ ክብር የሚሰጡትን፣ የኢትዮጵያን አንድነት፣ የኢትዮጵያ ሀገራቸውን ፍቅር በእጅጉ የሚያከብሩትን ወጣቶች እጅግ አድርጋ ታከብራለች። አንድ ትንሽ ግጥም አግኝቻለሁ። እነሆ። የፍቅርሽ ቆራቢ ይለናል። ሚካኤል አስጨናቂ ነው የጻፈው። የፍቅርሽ ቆራቢ እዩማ ያንቺን ሰው ተደፈረች ብለው ክብሩን ጣሱ ብለው የነገሩት ለታ ማዕዱን አቋርጦ ከሰፊው ገበታ ከላይ ጣል ላርጎ ስሷን የጨርቅ ኩታ የክፉ ቀን ዋሱን ጠመንጃ ወልውሎ ሳይሳሳ ለገላው ሐሩር ቁሩን ታግላው ይተኩስልሻል በጀርባው ተንጋለው። ይሄ የአንቺ አርበኛ ከሰንደቅሽ ጋር ጀብዱ የለመደ መቃ አንገቱ ላይ ፍቅርሽን ሊያጠልቅ ማተብ የገመደ እሳት እየተፋ ታንኩ ሲውረገረግ ዲሞትፈር ሲያጓራ ደመናውን ጥሰው ፈንጂ ሲያወርዱበት የፈረንጅ ጢያራ በማን ስም ቢምል ነው ከቶ የማይሸሸግ አንዳች የማይፈራ? እኔ አፈር ልምሰል እኔ አፈር ልብላ። በአሁኑ ጊዜ ለውድ እናት ሀገራቸው ሉዓላዊነት የሕይወት ዋጋ እየከፈላችሁ ላላችሁ ውድ የኢትዮጵያ የቁርጥ ቀን ጀግኖች ልጆች የመረጥኩት የስንኝ ቋጠሮ ነው። ውድ የተከበራችሁና የተወደዳችሁ የናሁ ፕሬስ ፕሮግራም ተከታታዮች፣ አዲሱ ዓመት 2015 ዓ.ም ሊገባ በየበራፋችን ደጃፍ ተጠግቷል። ገበያው በገበያተኛው እየተሞላ ነው። የበሬው፣ የበጉ፣ የዶሮው፣ የቅቤው፣ የሽንኩርቱ፣ የአልባሳቱ፣ የመጫሚያው፣ የአልጋው፣ የወንበሩ፣ የጠረጴዛው፣ የምንጣፉ፣ የጉዝጓዙ፣ የቡናው፣ የፈንድሻው፣ ምኑ ቅጡ ወዘተ ብዬ ልለፈው የሚሸመትበት ቀናት ላይ ነን። የዋጋ ዝርዝራቸውን ባላውቅም በደምሳሳው ግን አይቀመሴ መሆናቸውን ከወዲሁ እያየን ነው። ሁል ጊዜ ናሁ ፕሬስ እንደምትለው ነጋዴዎችና እኛ ሸማቾች ለብዙ ዓመታት አብረውን ከኖሩት ወደፊትም ከሚኖሩት የመደጋገፍ፣ የመተጋገዝ፣ የመተሳሰብ፣ የመረዳዳት አኩሪ ባህላችን ጋር ሆነን በዓሉን በትፍስህትና በደስታ እናክብረው። የምንይዘው 2015 የጤና፣ የሰላም፣ የብልጽግና ዘመን ያድርግልን። ሳምንት በበዓሉ ማግስት እስከምንገናኝ መልካም የሸመታ ጊዜ ይሁንላችሁ። መልካም በዓል።